ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ይህ የምፅዓቱ ድምፅ ነው። በዛሬው አገልግሎቴ ላይ በዩቲዩብ በሚተላለፈው መልእክት የቀረቡ ጥያቄዎች አሉ። እነዛን ጥያቄዎች በቀስታ ለመመለስ እየሞከርኩ ነው ያለሁት። እንግዲህ ዛሬ ደግሞ በተደጋጋሚ የቀረበ አንድ ጥያቄ አለ። ያን ጥያቄ እመልሳለሁኝ። እንግዲህ አምናለሁ በዩቲዩብ ላይ ይህን ፕሮግራም የምትከታተሉ ወገኖች ወደ ኋላ መለስ ብላችሁ የድንቅ ፍጻሜ ዝግጅቶች የምትመለከቱ እዚያ ላይ በጣም ብዙ ትምህርቶች በድንቅ ፍጻሜ መጽሐፍ ላይ አስቀድሜ አስፍሬያቸው የነበሩ በጣም ብዙ ትምህርቶች እዛ ላይ ይገኛሉ እና እነሱ ማየት ትችላላችሁ። ግን ለቀረበው ጥያቄ መልስ መስጠት ስለሚገባ ዛሬ ይሄንን ጥያቄ ይዤ መጥቻለሁ ማለት ነው። በጎግ ማጎግ እና በአርማጌዶን ጦርነት መካከል ያለው ልዩነት ምንድን ነው የሚል በተደጋጋሚ የቀረበ ጥያቄ አለ። በዚያ ጥያቄ ላይ ነው ዛሬ እንግዲህ የምቆየው ማለት ነው። እንግዲህ ያው እንደሚታወቀው የእግዚአብሔር ቃል የዘመን ፍጻሜን በብዛት በስፋት ብሉይ ኪዳን አዲስ ኪዳን ሳንል በሰፊው የሚናገር መጽሐፍ ነው። የመጨረሻው ዘመን አንዱ መለያ አንዱ መታወቂያ ጦርነት ነው። ጦርነት የመጨረሻው ዘመን አንዱ ገጽታ እንደሆነ ጌታ ኢየሱስ ማቴዎስ 24 ላይ ሲናገር በስሙ የሚመጡ ብዙዎች እንዳሉ ብዙዎች እንደሚያስቱ ከተናገረ በኋላ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ ማለት በሁለተኛ ደረጃ ያስቀመጠው የጦርነትን ወሬ ነው ማለት ነው። ከዚህ አንጻር በጎግ ማጎግ ጦርነትና በአርማጌዶን ጦርነት መካከል ከጊዜ አንጻር የ7 ዓመት ልዩነቶች አሉ። ይሄ ማለት የጎግ ማጎግ ሰልፍ ከቤተክርስቲያን ንጥቀት አስቀድሞ የሚሆን ጦርነት ነው። ከዛ በኋላ ወዲያው ከቤተክርስቲያን ንጥቀት ቀጥሎ የ7 ዓመቱ መከራ ይጀምራል። ከ7 ዓመት መከራው በኋላ የአርማጌዶን ጦርነት ደግሞ የ7 ዓመቱ መዝጊያ ወይም መጨረሻ ሆኖ ይደመደማል ማለት ነው። እንግዲህ ስለ ሁለቱ ጦርነቶች በምናገኘው የመጽሐፍ ቅዱስ ክፍል ላይ ያሉ የተጠቀሱ ጦርነቶች ናቸው። የጎግ ማጎግ ሰልፍ ሕዝቅኤል 38 እና 39 ሙሉ ስለዚህ ጦርነት ነው የተነገረው ማለት ነው። ሕዝቅኤል 38 እና 39 ላይ በዚህ ጦርነት የሚሳተፉት እነማን እንደሆኑ፣ የጦርነቱን ዓላማ፣ የጦርነቱን ፍጻሜ ወይም ፍርድና ሌሎችም ነገሮች በውስጡ ይዟል። ሕዝቅኤል 39 በአብዛኛው በጎግ ላይ የሚወርደውን እግዚአብሔርን ፍርድና ቁጣ የሚናገር ነው። እንግዲህ በሌላ side ደግሞ አርማጌዶን የምናገኘው ዮሐንስ ራእይ ላይ ነው። ዮሐንስ ራእይ ምዕራፍ 16 ቁጥር 16 ላይ ቃል በቃል አርማጌዶን የሚለውን ቃል እናገኛለን። ጦርነቱ ግን የሚካሄደው ዮሐንስ ራእይ ምዕራፍ 19 ላይ ነው ማለት ነው። እንግዲህ የሁለት ጦርነቶች መገኛ እዚህ ጋር ነው። ያኛው ጦርነቱ የ7 ዓመቱ መከራው ዘመን መጀመሪያ ነው። ይሄኛው ደግሞ የመከራው ዘመን መጨረሻ ወይም መደምደሚያ ሆኖ የሚካሄድ ጦርነት ነው። እንግዲህ በአብዛኛው ሁለቱን ጦርነቶች የመቀላቀል የመደባለቅና ሕዝቅኤል 38 ላይ የጠቀሰውን የጎግ ማጎጉን ጦርነት አርማጌዶን ነው ወይም ሶስተኛው የዓለም ጦርነት ነው ብሎ መጥራት የተለመደ አጠራር ነው፣ ግን ልክ አይደለም። ሁለቱ በጣም የተለያዩ ጦርነቶች እንደሆኑ ሊሰመርበት ይገባል። እንግዲህ ቀጥሎ ማሳያችሁ ነጥቦች በጎግ ማጎግ ሰልፍና በአርማጌዶን ሰልፍ መካከል ያለው ልዩነት ለመግለጥ እሞክራለሁኝ። በመጀመሪያ እንግዲህ ይሄ ሰልፍ ወይም የጎግ ማጎግ እና አርማጌዶን ሰልፍ በማን ተጠራ፣ በማን ተጠራ ብለን ልንጠይቅ እንችላለን። ማን ነው ይህን ሰልፍ የሚጠራው ማን ነው ብለን ስናስብ የመጀመሪያው የጎግ ማጎግ ሰልፍን በራሳቸው interest ነገር ግን የእግዚአብሔር ፈቃድ ይፈጸም ዘንድ እግዚአብሔር ራሱ የጎግ ማጎግን ሰልፍ እንደሚጠራ ወይም ደግሞ የጎግ ማጎግ ሰራዊት ወደ ቅድስቲቱ ከተማ እግዚአብሔር በዘመናት ሁሉ በኪዳን ወደ አቆማት ምድር ወደ እስራኤል ምድር በራሱ interest በራሱ ተነሳሽነት ግን በእግዚአብሔር ጎታችነት በእግዚአብሔር ፈቃድ እንደሚመጡ ይናገራል ማለት ነው። እንግዲህ ይህንን እዚሁ ሕዝቅኤል 38 ቁጥር 16 ላይ እናገኘዋለን። ምንድን ነው የሚለው? ምድርን ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል፣ ጎግ ሆይ በዓይናቸው ፊት በተቀደስኩበት ጊዜ አሕዛብ ያውቁኝ ዘንድ በምድሬ ላይ አመጣሃለሁ ይላል። ስለዚህ እግዚአብሔር አንደኛ ህዝቡ እንዲያውቀው እስራኤል እግዚአብሔር እርሱ ታዳጊያቸው እንደነበረ ኢሳያስ ላይ አንተ አባታችን ነህ ስምም ከዘላለም ታዳጊያችን ነው ይላል። ስለዚህ እግዚአብሔር ብቻ ታዳጊያቸው እንደሆነ ማለትም በኃይላቸው፣ በመሳሪያቸው፣ በጦር ሰራዊታቸው ብዛት ወይም በቴክኖሎጂያቸው ርቀት እንደማይድኑ በእግዚአብሔር እንደሚድኑ እና እስራኤል እንዲያውቁ ያደርጋል። በዛም ላይ ደግሞ እግዚአብሔር የመረጠው ሕዝብ እስራኤል አሁንም በእግዚአብሔር የተመረጠ ሕዝብ፣ የተወደደ ሕዝብ እንደሆነ በአሕዛብ ላይ እቀደሳለሁ ማለት በእነርሱ ላይ በሚገልጠው ኃይል ወይም ማዳን እግዚአብሔር ክብሩን ይገልጣል ማለት ነው። ስለዚህ ይህን ጦርነት ወደ እስራኤል ምድር እግዚአብሔር ራሱ ያመጣዋል። ነገር ግን ያው ሰዎቹ ሲመጡ ወይም መንግስታቱ ሲመጡ፣ እስራኤል ለመውጋት ሲመጡ በራሳቸው ፍላጎት፣ በራሳቸው interest ነው የሚመጡት ማለት ነው። ይህን በኋላ ላይ እንመለከተዋለን። በተቃራኒው ወደ ጎግ ማጎግ ሰልፍ ስንመጣ የጎግ ማጎግን ሰልፍ ማን ነው የሚጠራው፣ ማን ነው የሚያመጣው ብለን የጎግ ማጎግን ሰልፍ ስንመለከት በጣም የሚያስፈራ ነገር እናገኛለን። ዮሐንስ ራእይ ምዕራፍ 16 ላይ አርማጌዶን የሚለው ቃል ቃል በቃል ተጠቀሰ ባልኩበት ቦታ ላይ ይህን ጦርነት ማን እንደሚጠራው በትክክል ተጽፏል ማለት ነው። ዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ፣ ራእይ sorry፣ ራእይ 16 ቁጥር 12 ላይ ስድስተኛውም ይላል፣ ስድስተኛው መልአክ ማለት ነው፣ ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ላይ የሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ወይም ኤፍራጥስ ደረቀ። ከዘንዶም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ይላል። ከዘንዶ አፍ ቀጥሎ ደግሞ ከአውሬው ወይም ደግሞ የክርስቶስ ተቃዋሚ ከምንለው አፍና ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ይላል። እንዲሰበስቧቸው ማለት ነው። እንዲሰበስቧቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። ስለዚህ ዘንዶ የሚለው ሉሲፈር ነው ወይም ዲያብሎስ ነው። ራዕይ 12 ላይ የተገለጠው ሴቱን የሚያሳዳት ዘንዶ እሱ ሉሲፈር ነው ማለት ነው። ከዘንዶ አፍ የሚወጣ አለ። እንደገና ደግሞ እሱ በምድር ላይ ሁለት agent ኦች ወይም ወኪሎች አስቀምጧል። የመጀመሪያው ራዕይ 13 ላይ የምንመለከተው ከባህር የሚወጣው አውሬ ሰባት ራሶችና 10 ቀንዶች ያሉት የክርስቶስ ተቃዋሚ ተብሎ የሚጠራው ሰውና በዓለም ላይ መሪ ሆኖ ወይም ንጉሥ ሆኖ የሚገለጠው ሰው ነው ማለት ነው። ሌላው እዛው ራዕይ 13 ቁጥር 11 ላይ ከምድር የሚወጣው ሁለት የበግ ቀንድ የሚመስሉ ቀንዶች ያሉት ሐሰተኛ ነቢይ እየተባለ የሚጠራው በአውሬው ስምና ስልጣን ሁሉን የሚያደርገው፣ ታምራትና ድንቅን የሚያደርገው፣ የአውሬው ምስል እንዲናገር የሚያደርገው ሁለተኛው አውሬ ነው። ከዘንዶ አፍ፣ ከክርስቶስ ተቃዋሚ ወይም ደግሞ ከአውሬው አፍና ከሐሰተኛው ነቢይ አፍ መናፍስቶች ወጡ፣ ጓጉንቸር የሚመስሉ መናፍስቶች ወጡ ነው የሚለው። ወጥተው ወደ ምድር ሁሉ ነገስታት፣ ወደ ዓለም ሁሉ መንግስታት ይገባሉ። መንግስታቱን ወዴት ያመጣቸዋል የሚለው አርማጌዶን ወደሚባል ቦታ እየገሰገሱ እንዲመጡና እንዲከቱ ያደርጓቸዋል የሚለው። ስለዚህ በአጋንንት የሚጠራ ጦርነት ነው። ሰይጣን ራሱ የሚጠራው ጦርነት ነው። እንግዲህ አርማጌዶን በቀጥታ በሰዎች ፍላጎት ላይ የተመሰረተ ጦርነት ሳይሆን በሰይጣን special interest ላይ የተመሰረተ ነው። ሰይጣን የመጨረሻ አቅሙን የሚያሳይበትና እስራኤል የምትባልን ሀገር ለአንዴና ለመጨረሻ ጊዜ በማጥፋት፣ ከምድረ ገጽ ላይ በማጥፋት እግዚአብሔር ቀጣይ በምድር ላይ ያለውን ፕሮግራም የሰይጣንን አሰራር ከምድር ላይ አጥፍቶ የአሕዛብን ዘመን ዘግቶ የጽድቅ ስርዓቱ በምድር ላይ እንዳይገዛ እስራኤልን ለማጥፋት የሚነሳበት ጦርነት ነው። ስለዚህ ጦርነቱ ምንም እንኳን ምክንያቱ አሁንም እስራኤል ትሁን እንጂ በትክክል ሰይጣን ከእግዚአብሔር ጋር ፊት ለፊት የሚያደርገው ጦርነት ነው ማለት ነው። ሁልጊዜም ያው ሰዎችን ይጠቀማል፣ ሰዎችን ይጠቀማል። ከዚህ አንጻር አርማጌዶን ጦርነት በጣም ከባድ ነው፣ በጣም የተለየ ነው። ሶስተኛው ዓለም ጦርነት ማለት ይሄኛው አርማጌዶን ጦርነት ነው። ጌታ ኢየሱስ ማቴዎስ 24:21 ላይ የጠቀሰውና ምናልባት እነዚያ ቀኖች ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነ ነበር ያለው የ nuclear war ተብሎ የሚጠራውና ዓለምን ለአንዴና ለመጨረሻ ጊዜ ሊያጠፋ የሚችል ከባድ ጦርነት አለ። የአርማጌዶን ጦርነት ነው። እሱ ሶስተኛው የዓለም ጦርነት ተብሎ የሚጠራው ነው። የጎግ ማጎግ ጦርነት ግን በዚህ ደረጃ በዚህ ልክ የሚለካ አይደለም። Intensity ው ይሄን ያህል አይደለም። በጣም ከአርማጌዶን ጦርነት ጋር ሲታይ ያነሰ ጦርነት ነው ማለት ነው። እንግዲህ ጊዜውን ጠቅሻለሁ። ጊዜው የሚሆነው የጎግ ማጎግ ሰልፍ ከመከራው ዘመን በፊት አስቀድሞ ነው የሚሆነው። ይህም ማለት ሕዝቅኤል 37 ላይ እግዚአብሔር ለባሪያው ለሕዝቅኤል ሸለቆ ውስጥ ያለ የሞሉ አጥንቶች ያሳየዋል። ከዛ በኋላ ትንቢት የተናገረባቸው ታላቅ ሰራዊት ሆነው ይወጣሉ። ይህም እስራኤል ትንሣኤ ነው የሚያሳየው። ከዛ እስራኤል እንደ ሀገር ከተነሳች በኋላ ወይም ደግሞ የበለሱ ትውልድ fig tree generation ከተነሳ በኋላ እስራኤል እንደገና እንደ ሀገር ከተመሰረተች እና 1948 ግንቦት 14 እውቅና አግኝታ እንደ መንግስት ከተመሰረተች በኋላ ረፍት ከሆነላቸው በኋላ፣ ስለዚህ ሕዝቅኤል 37 ላይ የምናገኘው የእስራኤልን ትንሣኤ ወይም ደግሞ እንደ አጥንት ከደረቁ በኋላ፣ ከጠፉና ከሞቱ በኋላ እንደገና ትንሣኤ አግኝተው መነሳታቸውን እናገኛለን ማለት ነው። እና ልክ ከትንሣኤ በኋላ፣ ይሄ ማለት እንዳልኩት በማቴዎስ ወንጌል ምዕራፍ 24 ላይ በለስን አይታችሁ ታውቃላችሁ ብሎ ጌታ እስራኤልን በለስ ብሎ ጠቅሷታል። ምክንያቱም በለስ ስታቆጠቁጥ ጫፏም ሲለሰልስ ነው ያለው። እና የእስራኤል መነሳት፣ እንደ ሀገር መቆም፣ እንደ መንግስት መመስረትና ሀያል ሆኖ መነሳት ወይም የመጨረሻ አሁን ያለው ትውልድ ለመከራ የተሰበሰበውና የመጨረሻውን ትንቢት የሚፈጸመው የ fig tree generation አሁን ያለው ትውልድ ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ ሕዝቅኤል 37 እንዳለቀ የእስራኤል ትንሣኤ እንደሆነ እንደ ሀገር ከተመሰረቱ በኋላ ቀጥሎ ሕዝቅኤል 38 በቀጥታ ይሆናል ማለት ነው። እዚህም ሕዝቅኤል 38 ላይ አንተና ወደ አንተ የተሰበሰቡ ወገኖች፣ ቁጥር 7 ጀምሮ፣ ወገኖች ሁሉ ተዘጋጁ፣ አንተም ራስህን አዘጋጅተህ አለቃ ሁናቸው፣ ከብዙ ዘመንም በኋላ ትፈለጋለህ ይላል። በጣም ነው የሚገርም። ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩ፣ እንግዲህ 1900 ዓመት አካባቢ ባድማ ሰው አልባ የነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች፣ ከሰይፍ ወደ ተመለሰች ምድር ትገባለህ። ከብዙ ሕዝብ ማለትም ከብዙ ሀገር ከተበተኑበት እንደገና ከሰይፍ ወደ ተመለሰች ነው የሚለው፣ ከብዙ መከራ ማለት ነው። ትገባለህ። እርሷም ከሕዝብ ውስጥ ወጥታለች፣ ሁሉም ሰይፍ ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ነፋስም ትመጣለህ። አንተና ጭፍሮች ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ። ማለት ከእስራኤል መሰብሰብ በኋላ፣ እንደ ሀገር መመስረት በኋላ፣ ታላቅነት በኋላ፣ አስፈሪነት በኋላ የሚመጣው ጦርነት የጎግ ማጎግ ሰልፍ ነው። ይሄ ሕዝቅኤል 38 እና 37 ተያያዥነት አላቸው ማለት ነው። ስለዚህ ከመከራው ዘመን አስቀድመው እስራኤል እንደ ሀገር ከተመሰረተች በኋላ ከተሰበሰቡና ሀያል ሆነው በቃ ማንም አይነካንም። ለምሳሌ በዙሪያቸው ያለው ኢራን ጋር ያለውን ጦርነት ማየት እንችላለን። ኢራን ልትገዳደራት አልቻለችም። በዙሪያ ባሉ ወደ ሰባት የሚጠጉ proxy ዎች ወይም ደግሞ ተላላኪዎች እጅ አዙር ጦርነት ከፍታባት እስራኤልን ታስጨንቃት እንደነበረ እንመለከታለን። በእነዚህ ሁሉ ሀገሮች እስራኤል አልተበገረችም። ሚሳይል ታጥቀዋል፣ ሮኬት ታጥቀዋል፣ ድሮን ታጥቀዋል። በጣም ብዙ ዘመናዊ መሳሪያዎችን ታጥቀው እስራኤልን ማንበርከክ አልቻሉም። መጨረሻ ላይ ጦርነቱ ወደ ኢራን ሄዶ የእስራኤል ጦርነት ከኢራን ጋር ሆኖ በቅርብ ቀን የ12 ቀናት እጅግ አስፈሪ ጦርነት መካሄዱን ሁላችንም እናውቃለን። ይህ እንግዲህ አሁን ያለመፍራታቸው ምክንያት ማን ነው ማለት ነው? የዘመኑ የደረሰበት ቴክኖሎጂ፣ አሁን ዓለም አለ የምትለውን ቴክኖሎጂ በሙሉ እስራኤል ይዘዋለች ማለት ነው። ይሄ አሁን ያለመፍራታቸው ተዘልሎ የመቀመጣቸው ምክንያቱም ነገር እነሱን ይህን የማያድንበት ቀን ይመጣል። እግዚአብሔር ክብሩን ኃይሉን በእነሱ ላይ የሚገልጥበትና እንደቀደመው ዘመን የኪዳን ሕዝብ አድርጎ ለሕዝቡ የሚመክትበት ቀን ይመጣል ማለት ነው። So ከመሰብሰብ ቀጥሎ የሚሆነው ጦርነት ይህ የጎግ ማጎግ ሰልፍ ነው። አርማጌዶን ሰልፍ ግን ዮሐንስ ራእይ ምዕራፍ 6 ከምዕራፍ 19 ያለው ሰባቱ የመከራ ዘመን ማለትም ሰባቱ የማህተም ፍርዶች፣ የመለከት ፍርዶችና የጽዋ ፍርዶች ከተጠናቀቁ በኋላ መጨረሻ ላይ ጌታ ኢየሱስ ራሱ ተገልጦ የሚዋጋው ጦርነት ነው አርማጌዶን ጦርነት። ስለዚህ ከጊዜ አንጻር ሁለቱ ጦርነቶች የሚገናኙ እንዳልሆኑ ማየት እንችላለን ማለት ነው። ያው እነማን ናቸው የሚሳተፉት የሚለው ቃል በትክክል ሁለቱ ጦርነቶች የጎግ ማጎግ ሰልፍ እና የአርማጌዶን ሰልፍ የተለያዩ እንደሆኑ ሊያስገነዝበን ይችላል። ለምሳሌ ሕዝቅኤል 38 ላይ የቶቤል የሞሳና የቶቤል ዋነኛ አለቃ ይላል። ሞሳ እንግዲህ ሞስኮ ነው ብያለው። ቶቤል ደግሞ ቶቦልስክ ተብላ አሁን የምጠራው ከተማ ናት። ይህም ራሻ ውስጥ የሚገኙ ናቸው። ሞሳ የድሮ የሞስኮ ስም ነው። የዚህ ዋነኛ አለቃ ነው የሚለው ለዚህ ነው። ጎግ ራሻ ናት የምንለው ለዚህ ነው። ጎግ ራሻ ናት። ቀጥሎ ግን የጠቀሱ አገሮች አሉ። ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ፣ እመልስሃለሁ፣ በመንጋጋም ልጓም አገባብሃለሁ። አንተና ሰራዊት ሁሉ ፈረሶችና ፈረሰኞች። እንግዲህ ፈረስ የጥንቱን ዘመን ቋንቋ ነው የሚናገረው። ዛሬ በፈረስ ውጊያ የለም። ዛሬ በሺህ ኪሎ ሜትር እስራኤልና ኢራን ሲዋጉ እንደነበረ ሁሉ በጣም አስፈሪ የሆነ የ nuclear war ነው ዓለማችን የሚያጋጥማት ማለት ነው። እና ግን በጥንቱ ቋንቋ ነው ዮሐንስ ራእይም ሕዝቅኤልም የነቢያት ትንቢት መጽሐፍትም የሚገልጧቸው አንበጦች ይሏቸዋል፣ ፈረሶች ይሏቸዋል፣ ጅራታም ይሏቸዋል። በጣም ብዙ የሚያስፈሩ ቃላት ይጠቀማሉ። ግን ዘመኑ የሚያፈራቸውን ዘመናዊ ቴክኖሎጂ የታጠቁ ሚሳይሎችና ሌሎች ሌሎች መሳሪያዎች ለመጥቀስ ነው የሚሆነው። የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁር ሰይፍን የሚያዙትን ሁሉ ታላቁን ወገን አወጣለሁ አወጣለሁ። ከዛ ቀጥሎ እንግዲህ ከጎግ ቀጥሎ ፋርስ ኢራን ማለት ናት። ኢራን ሁለተኛው አጋፋሪ ናት። ቀጥሎ ኢትዮጵያ ትጠቅሳለች ማለት ነው። ከዛ ፉጥ አለች ሶስት፣ ፉጥ አራት፣ ከነሱ ጋር ጋሻ እና የራስ ቁር የለበሱት ጋሜር አለች አምስት፣ ጭፍሮቹ። ከዛ በሰሜን ዳርቻ ያለው ቴርጋማ፣ የቴርጋማ ቤት ብሎ ቱርክን ይጠይቃል ማለት ዳርቻ ላይ ነው ያለው ቱርክ ማለት ነው። የቴርጋማን ቤት ጭፍሮቹ ሁሉ ብዙዎች ወደ ሰባት የሚጠጉ ሀገሮች ናቸው የሚሳተፉት ማለት ነው። በየትኛው ጦርነት? በጎግ ማጎግ ሰልፍ ላይ ወደ ሰባት የሚጠጉ አገሮች ናቸው። ወደ አርማጌዶን ጦርነት ስንመጣ ግን ሰባት የሚባሉ አገሮች ብቻ ለሚሳተፉት ወይም ደግሞ አውሮፓ ተብለው ከራሻ ጋር የሚጠጋጉ ሀገሮች እና ምናልባት ራቅ ብለው ያሉ እንደ ኢትዮጵያ አይነት፣ እንደ ሊቢያ አይነት ሀገሮች ብቻ ሳይሆኑ የሚሳተፉት የምስራቅ ነገስታት ማለትም ቻይና በቀጥታ እዚህ ጦርነት ላይ እንደምትገባ ቅድም ባነበብኩት በዮሐንስ ራእይ ምዕራፍ 16 ላይ ከምስራቅ ለሚመጡ መንግስታት ወይም ነገስታት ነው የሚለው። ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቅ ነው። ነገስታት ይመጣሉ። Meaning መንግስታት ይመጣሉ። ቻይና እና ሌሎች ሀገሮች ጭምር እዚህ ጦርነት ላይ ይሳተፋሉ። ባጭሩ የአርማጌዶን ጦርነት ምናልባት ቁጥሩ በማይታወቅ ደረጃ እጅግ በጣም ብዙ ሚሊዮን ወታደር የሚሰለፍበት፣ ነገር ግን አራቱም የምድር ማዕዘን የማይቀሩበትና ምናልባት እስራኤል እንደ ሀገር ብቻ አይደለም እንደምንም መቋቋም የማትችለው፣ ለዚህ ነው ጌታ ራሱ ጣልቃ ገብቶ የሚታደጋቸው ማለት ነውና የምስራቅ ነገስታት ወይም መንግስታት ጭምር እዚህ ጦርነት ላይ በመሳተፋቸው ቁጥራቸውን ይሄን ያለው ብሎ መወሰን አይቻልም። So በአሰላለፍ ደረጃም የአርማጌዶን ጦርነትና ጎግ ማጎግ ጦርነት በጣም በጣም የተለያዩ መሆናቸው ግንዛቤ ውስጥ መግባት ያስፈልገዋል። እዚህ ነው ሶስተኛ ዓለም ጦርነት ብለን መጥራት ያለብን የጎግ ማጎግ ሰልፍን ሳይሆን የአርማጌዶን ጦርነት ነው ብዬ ደጋግሜ የምናገረው እዛ ነው። እንግዲህ ምንድነው ሌላው ዓላማው ምንድን ነው? የዚህ ጦርነት ዓላማ ምንድን ነው? ማለት የሁለቱ ከዓላማ አንጻር ሁለቱ ጦርነቶች እንዴት ይለያያሉ? ቅድም ነካ ነካ ለማድረግ ሞክሬያለሁኝ። ለምሳሌ ጎግ ማጎግ፣ ወደ ጎግ ማጎግ ሰልፍ ስንመጣ የጎግ ማጎግ ሰልፍን ካየነው በትክክል እዚህ ሕዝቅኤል 38 ቁጥር 12 እና 19 ላይ የምናገኘው ነገር አለ። ምንድን የሚለው? ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ነገር ወደ ልብህ ይገባል፣ ክፉ ሀሳብን ታስባለህ፣ እንዲህም ትላለህ። እግዚአብሔር ገና ከብዙ ሺህ ዓመት በኋላ ሰውየው ወይም ደግሞ ያ መንግስት የሚያስበውን ሀሳብ ለባሪያው ለሕዝቅኤል ገልጦለታል። ቅጥር ወደሌላቸው መንደሮች እወጣለሁ፣ ተዘለው ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያ ወደሚቀመጡ እገባለሁ። ዓላማው ምንድን ነው? ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማ በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ሁሉ ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድር መካከል በተቀመጠ ሕዝብ ላይ እጅን ትዘረጋ ዘንድ ይላል። ሳባና ድዳን የተርሴስም ነጋዴዎች መንደሮቿም ሁሉ ጎግን ሲያዩት ምን ይላሉ? ምርኮን ትማርክ ዘንድ መጥተሃልን? ብዝበዛን ትበዘብዝ ዘንድ ብርና ወርቅንስ ትወስድ ዘንድ ከብትና ዕቃን ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንን ሰብስበሃልን ይሉሃል በማለት የጎግ ዓላማ ምርኮ፣ ሀብት፣ ዝርፊያ እንደሆነና ይሄ ማለት ባጭሩ የመጨረሻው ዘመን ጦርነት economic war እንደሆነ የሚያሳየው። Economic war፣ በዓለም ላይ super power መሆን የሚቻለው በኢኮኖሚ ሌሎች አገሮችን dominate በማድረግ ነው። Dominate በማድረግ ነው። ስለዚህ ዓለም ላይ ቀጥሎ ያለው ጦርነት የኢኮኖሚ war ነው ማለት ነው። ይህን ዮሐንስ ራእይ ምዕራፍ 13 ላይ ሄደን ካየነው 666 የሚለው ቁጥር ወይም የአውሬው ስምና ወይም የስሙ ቁጥር ራሱ በቀጥታ ከመግዛትና ከመሸጥ ጋር የተገናኘ ነው። ይሄ ማለት ሸቀጥ እኛ ሱቅ ሄደን መግዛታችን ሳይሆን በዓለማት መካከል ያለው የግዢ ስርዓት ይወስናል ማለት ነው። በሌላ ቋንቋ በአውሬው system ውስጥ የማይገቡ ሀገራት ምርቶቻቸውን መሸጥ አይችሉም፣ መግዛትም አይችሉም፣ መላክም አይችሉም፣ ማስመጣትም አይችሉም። So ነገሩ በቀጥታ ኢኮኖሚን ወይም ገንዘብ የሚባለውን ጌታ ከመያዝ ጋራ ይገናኛል ማለት ነው። That's why ጎግ ወይም ራሻ በዓለም ላይ የመጨረሻው super power ለመሆን በእስራኤል የሚሰበሰበውን ከመላው ዓለም የሚሰበሰበውን ሀብት ለመዝረፍ ይመጣል ማለት ነው። ይመጣል። እስራኤል አሁን ያለችበትም ደረጃ እጅግ በጣም ጥሩ የሚባልም ቢሆን ገና ገና በመላው ዓለም ላይ የቀሩ የእስራኤል ባለሀብቶች ወይም ሀብቶች ገና ወደ ምድራቸው ይመጣሉ። ለምን? የትም ሀገር ላይ ለመኖር ማይችሉበት ጊዜ ስለሚመጣ፣ መሰብሰብ ግድ ስለሆነ፣ ቅንጣት እስከማትቀር ድረስ እግዚአብሔር ሕዝቡን ስለሚሰበስብ ማለት ነው። ከዚህ አንጻር የጎግ ዓላማ ይሄ ነው። ነገር ግን ከጎግ ቀጥሎ የሚሰበሰቡት የአረብ ሀገራትና ሌሎቹ interest ኣቸው፣ ፍላጎታቸው በጣም ይለያያል። ፍላጎታቸው ምናልባት ለምሳሌ ፋርስ፣ ኢራን አሁን በእስራኤል ላይ የተነሳችበትን ምክንያት ብናስብ ከኢራንና ምናልባት በቅርብ ጊዜ የእስራኤል አምባሳደር ቃለመጠይቅ አድርጌላቸው ያን ቃለመጠይቅ በቴሌቪዥንም በጀሜም ቴሌቪዥንም በዩቲዩብም ስለተላለፈ ልታውቁት ሰምታችኋል ብዬ አስባለሁ። ኢራን ምንድነው ፍላጎቷ? ከእስራኤል ጋር በዚህ ልክ ጦርነት የገባችበት ምክንያት ምንድን ነው? ድንበር አይደለም፣ ኢኮኖሚ አይደለም። ምንድን የሚያገናኛቸው ስንል totally የፋርስ መንግስት አለቃ ተብሎ ትንቢተ ዳንኤል ምዕራፍ 10 ላይ የተጠቀሰው የፋርስ መንግስት አለቃ ወይም ያ መንግስት የሚዘውር መንፈስ፣ የጨለማው ዓለም አለቃ ተነስቷል። ስለዚህ መንፈሳዊ ውጊያ፣ መንፈሳዊ ጦርነት መንፈሳዊ ዓለም ላይ እየተካሄደ ነው። ዘመኑ ስለደረሰ አውሬው መገለጥ አለበት። በመጀመሪያ የሚጠቀመው ደግሞ እቺን ሀገር ነው። ለምን? ከቀደመው ከዳንኤል ዘመን ጀምሮ የፋርስ አለቃ እስራኤል ጋር ሲዋጋ ነበር ማለት ነው። ስለዚህ እነዚህ የአረብ ሀገራት ፋርስን ጨምሮ የሚመጡት የአረብ ሀገራት በቀጥታ interest ኣቸው እግዚአብሔር በእስራኤል ላይ ያለውን እቅድ መምታት ነው። ይህም ቅድም እንዳልኩት አርማጌዶን ላይ ፍጻሜ ያገኛል እንጂ የሚጀምረው እዚህ ጋር ነው። የአረብ ሀገራቱ እስራኤል የምትባል ሀገር እንደ ሀገር መቀጠሏ መኖሯ ላይ ስጋታቸው ስለሆነ መካከለኛው ምስራቅ የሚሆን ሌላ ሀገር ላይ ያሉ አረብ ሀገራት እስራኤልን ማጥፋትን ዓላማ አድርገው ይነሳሉ። ነገር ግን ጎግ ወይም ራሻ አቅም ያላት፣ military power ያላት፣ ቴክኖሎጂ ያላት ሀገር ስለሆነች ጎግ እየመራቸው ይመጣሉ። Finally ግን እንዴት እንደሚሆን መጨረሻ ላይ ፍርዱን እንመለከታለንና የአረብ ሀገራቱና የጎግ ፍላጎታቸው ይለያያል። የእሱ ፍላጎት ሀብት ንብረት ማጋበስ ነው። ነገር ግን የነዛ ፍላጎት ደግሞ ከዚህ በጣም እጅግ በጣም የተለየ ነው። ወደ አርማጌዶን ጦርነት ስንመጣ ግን አርማጌዶን ላይ totally ከዚህ በጣም በተለየ ሁኔታ የጎግ ማጎግን፣ ማን ነው፣ የአርማጌዶን ሰልፍ እንትን እንመለከታለን። አርማጌዶን ላይ እንደምንመለከተው ምንም አይነት የኢኮኖሚ ፍላጎት አይደለም ያለው። እስራኤልን መዝረፍ፣ ሀብት መዝረፍ፣ መቀራመት ምናምን አይደለም ያለው። እስራኤል የምትባል ሀገር ከካርታ ላይ ፍቆ ማጥፋት ነው በቃ። ለምን? ቀጥሎ የእግዚአብሔር ፕሮግራም ይቀጥላል። ባቢሎን ትወድቃለች። ባቢሎን ትወድቃለች። የእግዚአብሔር የጽድቅ መንግስት ስርዓት፣ የእግዚአብሔር የጽድቅ ስርዓት ምድር ላይ ይሰፍናል። ያን እንዳይሆን ማስቀረት ነው። ያ ደግሞ ቀጣዩ እግዚአብሔር የጽድቅ መንግስት የሚቀጥለው በእስራኤል በኩል ነው። ያ የጽድቅ ስርዓት የሚሰፍነው በእስራኤል በኩል ነው። ወደ ምድር ሁሉ የሚገባ የጽድቅ ንፋስ አለ። እሱን ለማስቆም ነው ማለት ነው። የአርማጌዶን ጦርነት እስራኤልን completely ማጥፋት፣ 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 ሌላ target የለውም። So በጎግ ማጎግ ጦርነት ላይ ሰይጣን የሚጀምረውን ነገር culminate የሚያደርገው አርማጌዶን ላይ ነው ማለት ነው። ይሄ ነው እንግዲህ። ከዚህ ጋር ተያይዞ ከጎግ ማጎግ ጦርነት በኋላ ምን ውጤት ይከተላል ስንል ከፍርዱ አስቀድሜ ለመጠቆም ነው። አውሬው ከእስራኤል ጋር የ7 ዓመት የሰላም ቃል ኪዳን ለመፈራረም እድል ያገኛል። እስራኤል ሁለተኛ እንዲህ እንዳትደፈር፣ ራሻም ሌላም ሀገር እስራኤል እንዳይወጓት፣ መቅደሱን በነፃነት እንድትሰራና በነፃነት አምላኳን ማምለክ እንድትችል የዳንኤል 9:27 ላይ የጠቀሰውን ለአንድ ሱባኤ ለ7 ዓመት ወይም የመከራው ዘመን ማለት ነው። ያኔ ያንን የሰላም ቃል ኪዳን ለመፈራረም እድል ይሰጠዋል። ማን? የጎግ ማጎግ ሰልፍ ማለት ነው። የአርማጌዶን ሰልፍ ግን ሲያበቃ ቀጥሎ ሺህ ዓመት መንግስት ስርዓት ነው የሚፈጠረው፣ የሚሰፍነው ምድር ላይ ማለት ነው። በመጨረሻ እንግዲህ ምንድን ነው ፍርዱ እንዴት ነው የሚጠናቀቀው ብለን ስንል totally በፍርድ ይለያያሉ። የአርማጌዶን ሰልፍ ሕዝቅኤል 39 ቁጥር 1 እስከ 19 በሰፊው እናየዋለን። ሕዝቅኤል 38 19ም ላይ እንመለከተዋለን። በትክክል እግዚአብሔር በጎግ ላይ ራሱ ይፈርዳል። እንዴት የሚፈርድ ሲናገር ምንድን የሚለው? በቅናቴና በመዓቴ እሳት ተናግሬያለሁ። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴ የተነሳ የባሕር ዓሦችና የሰማይ ወፎች፣ የምድረ በዳ አራዊት፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድር ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮቹም ሁሉ በእርሱ ላይ ሰይፍን እጠራለሁ፣ በማን? በጎግ ላይ ሰይፍ እጠራለሁ። የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። በቸነፈር በደም እፈርድበታለሁ። ዶፍ፣ የበረዶ ድንጋይ፣ እሳትና ድኝ በእርሱ ላይ በጭፍሮቹም ከእርሱ ጋር ባለ በብዙ ሕዝብ ላይ አዘንባለሁ። ታላቅ እሆናለሁ፣ እቀደስማለሁ፣ በብዙ አሕዛብ ዓይንም የታወቅሁ እሆናለሁ። እኔ እግዚአብሔር እንደሆንኩ ያውቃሉ። እግዚአብሔር ራሱ ከሰማይ በእንዲህ ያለ ፍርድ ነው ጎግን የሚያጠፋው። አርማጌዶን totally ፍርዱ ከዚህ በጣም ይለያል። ዮሐንስ ራእይ ምዕራፍ 19 ላይ ስንመጣ፣ ራእይ 19 ላይ ስንመጣ ጌታ ራሱ ቁጥር 11 ጀምሮ ኢየሱስ እንዴት አድርጎ በአምባ ላይ ፈረስ በነጭ ፈረስ እንደሚገለጥ እናያለን። መጨረሻ ላይ እዚህ ቁጥር 17 ላይ 19 ቁጥር 17 ጀምሮ ስናይ አንድ መልአክ በፀሐይ ውስጥ ቆሞ አየው። በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ የነገስታትን ስጋ፣ ሻለቃዎችን ስጋ፣ የብርቱዎችን ስጋ እያለ ይቀጥልና በፈረሱም የተቀመጠውን ክርስቶስን ማለት ነው ጭፍራዎቹን ቅዱሳንን ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸው ተከማችተው፣ የት ነው? አርማጌዶን ላይ ተከማችተው አየው። አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው ጠገቡ ማለት ራሱ ክርስቶስ ተገልጦ እንደሚዋጋቸው ይናገራል ማለት ነው። So ፍርዱ ይለያያል። እዚህ ጌታ ራሱ ምድር ላይ ወርዶ እግሮቹ ደብረ ዘይት ተራራ ላይ ረግጠው ዘካርያስ 14 ላይ እንደጠቀሰው ይዋጋል። ካፉ በሚወጣው በስልጣን ቃሉ ይጠፋሉ። አውሬውና ሐሰተኛው ነቢይ ተይዘው ወደ እሳት ባህር ይጣላሉ። እዛ ግን እሳት ወርዶ ያጠፋቸዋል። ሁለቱም ፍርዱ ይለያያል ማለት ነውና አርማጌዶንና ጎግ ማጎግ ሰልፍ ፈጽሞ የማይገናኙ የተለያዩ ጦርነቶች ናቸው። ድንቅ ፍጻሜ ላይ ትምህርቶች በሰፊው ራሳቸውን ችለው ስላሉ ለማየት ሞክሩ። እንግዲህ ወገኖቼ እግዚአብሔር ይመስገን አሁንም እንቀጥላለን። ጥያቄዎቻችሁን ዩቲዩብ ላይ የምትከታተሉ ወገኖች ጥያቄዎቻችሁን አቅርቡ። Subscribe፣ like፣ share ማድረግ እንዳትረሱ። ሌሎች መልእክቶችን ማስቀመጥ ትችላላችሁ። ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር እስራኤልን ይባርክ፣ ኢትዮጵያን ይባርክ። ተባረኩ። ኢየሱስ ይመጣል።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።